በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እኔም በበገና ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ፣ በመሰንቆ ከንፈሮቼ ደስ ይላቸዋል። መዝሙር 70 ከቁጥር 22 እስከ 23።
በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን። መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን። በሕይወት አቆይቶ በሰላም በጤና ያደረሰን፣ በሕይወት አቆይቶ በሰላም ለዚህ ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን። መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን ያደረሰን። መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን።
የድንግል ማርያም ወዳጆች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስና ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንማረው ስለ ጥንቆላ ነው። ሕዝባችን በዚህ ተሰብስቦ ይታያል። ተስፋ በቆረጠ ቁጥር በጥንቆላ መፍትሄ የሚያገኝ እየመሰለው በየጠንቋዩ ቤት በየቃልቻው ቤት ደጅ ይጠናል። ባለፈው እንደተነጋገርነው ያሰቡትን ለማግኘት ሲሉ ሰው እስከ ማረድ ድረስ የደረሱ አሉ። የጠንቋይን ምክር ተቀብለው በሬዲዮ ሁላችሁም እንደሰማችሁት ጠንቋይ እንዲህ ብታደርግ ባለጸጋ ትሆናለህ ስላለው እውነት መስሎት ልጃገረድ ደፍሮ አርዶ ጫካ ውስጥ ሲጥላት ተያዘ። ይሄስ ሰው አይቶት ተያዘ። በዚህ አይነት ያልተያዙ ብዙ ሰዎች አሉ ማለት ነው። ሰው ያላያቸው እግዚአብሔር ግን ያያቸው፣ ሰው የማያውቃቸው እግዚአብሔር ግን የሚያውቃቸው። ስንሰማው ቀላል ይመስላል፣ ግን የሚዘገንን ነው። እንኳን ሰውን ያህል ነገር ከብትንም ማረድ እኮ ያሳዝናል። ጠቢቡ ሰሎሞን ጻድቅ ሰው ለእንስሳው ነፍስ ይራራል ይላል። እንኳን ለሰው እንዲህ የሚያስጨክን የማይገባ ስራ የሚያሰራ ሰይጣን ነው። በእያንዳንዱ ጎጆ ውስጥ ቢገባ ብዙ ጉድ አለ። ተስፋውን በጥንቆላ ላይ አድርጎ የሚኖር፣ ጠንቋዩ በመከረው ምክር የሚመላለስ፣ ያንን ባይፈጽም እንደው ዕለቱን መሬት ተከፍታ የምትውጠው የሚመስለው አለ። በጥንቆላ፣ በመተት፣ በአስማት ወገኖቻቸውን የሚያሳብዱ፣ ወገኖቻቸውን የሚገድሉ፣ ወገኖቻቸውን የሚያፈዙ ጥቂት አይደሉም። እገሌ እኮ የዩኒቨርሲቲ ተማሪ ነበረ፣ አሁን እንዲህ ጨርቁን ጥሎ የሚሄደው ምን ነካው? ጓደኛው ነው አሉ ያቀመሰው ይባላል። እገሌ እኮ ጥሩ ደሞዝ ነበረው፣ እንዲህ አይነት ቦታ ይሰራ ነበር፣ አሁን እንዲህ ከንቱ ሆኖ ቀረ። ምን ሆነ? ጓደኛው ነው አሉ እንዲህ ያደረገው። እገሌ እኮ እንዴት ያለ ነጋዴ ነበረ፣ ቢጠሩት የማይሰማ፣ አሁን ግን ከንቱ ሆኖ ቀረ። ምን ሆነ ታዲያ? አይ በንግዱ የቀኑበት ሰዎች ናቸው እንዲህ ያደረጉት። ይሄን ነው የምንሰማው። በአካባቢው በመንደሩ የሚነገረው ይሄ ነው። ጠንቋይ ቤት የሚያድረው ሕዝብ፣ ቃልቻ ቤት የሚያድረው ሕዝብ ብዛቱ ቁጥር የለው። ምንድን ነው የሚሻለን ታዲያ? የእግዚአብሔርን ቃል አልሰማንም እንዳንል ሰምተናል። ታምራቱን አላየንም እንዳንል አይተናል። ግን ሰምተን እንዳልሰማን ሆንን፣ አይተን እንዳላየን ሆንን። የአንዳችንም ሕይወት ሲለወጥ አይታይም። ተማሪው ትምህርት እምቢ አለኝ ሲል እንደው ጠንቋይ ቤት እኮ ብትሄድ ይነግርሃል፣ እቃልቻው ጋር ብትሄድ እኮ ይነግርሃል ይባላል። እውነት መስሎት ይሄዳል። ነጋዴው ንግድ እምቢ አለኝ ምን ይሻለኛል፣ እጠንቋዩ ጋር ብትሄድ እቃልቻው ጋር ብትሄድ ይባላል። መሪ መካሪ አለው። እርሱም ስራ ፈልጌ ፈልጌ አጣው ምን ይሻለኛል?
ጠንቋዩ ጋር ብትሄድ፣ ቃልቻው ጋር ብትሄድ ስራ ታገኛለህ። ይሄ ደካማ ሕዝብ ስጋዊ ፍላጎቱን ለማሟላት ሲል ሃይማኖቱን ሽጦ ለውጦ ከአምልኮተ እግዚአብሔር ሲንሸራተት ሲያፈገፍግ ይታያል። እንደው ዘመኑ ዓመተ ምሕረት ሆኖ እግዚአብሔር ኃጢአት በደላችንን ሸፍኖልን ነው እንጂ የእያንዳንዳችን ኃጢአት በየግንባራችን ላይ የሚጻፍ የሚገለጥ ቢሆን ኖሮ ከኔ ጀምሮ ሁላችንም ብንሆን ከዚህ ቦታ ባልተገኘንም ነበረ። እንደውም በግልጽ ጥንቆላ የተስፋፋበት ዘመን ነው። በየጋዜጦቹ ላይ የምናነበው ጥንቆላ አይደለም ነው ወይስ የእግዚአብሔር ነቢያት ናቸው የጻፉልን? ትንቢተ ማን እንበለው? ግራ የሚገባ ነገር እኮ ነው። የሚቀጥለውን ሳምንት እንዲህ ታሳልፋለህ፣ ይሄን ታገኛለህ፣ ይሄን ታጣለህ፣ እንዲህ አይነት ቦታ ብትሄድ ጥሩ ነው፣ እንዲህ አይነት ቦታ ባትሄድ ጥሩ ነው ይላል። በዚህ ልቡ ያልተሰለበ የለም። ዛሬ የቤተ ክርስቲያን ልጆች ነን ከምንል ጀምሮ በዚህ ያልተሰናከልን የለንም። የኔ ኮከብ የትኛው ነው ብለን ካጠናን በኋላ የምንከታተል ሰዎች አሉ። ሰይጣን ሳናውቀው እያጠመደን ነው ማለት ነው። በዚህ የተነሳ ሕይወታቸው የተበላሸባቸው፣ ያቀዱትን እቅድ ያፈረሱ፣ ትዳራቸውንም ደግሞ ችላ ያሉ ሰዎች አሉ። እንዲህ አይነት ኮከብ ያላት ሴት አጥፊ ናት ይላል። እንዲህ አይነት ኮከብ ያለው ወንድ አጥፊሽ ነው። አሃ፣ የሚስቴ ኮከብ እኮ ይሄ ራሱ ነው። የባሌ ኮከብ እኮ ይሄ ራሱ ነው። በዚህ ወር ነው የተወለደው። ተመልከቱ። ሰይጣን በምክንያት በጸና ትዳር መካከል ሲገባ፣ በጓደኛም መካከል እንዲህ አይነት ኮከብ ያለው ሰው አጥፊ ነው ከተባለ፣ እስቲ የጓደኛዬ ኮከብ በምን ወር ነው የተወለደው ልየው ይባላል። ሲያየው እንደ ራሱ አድርጎ የሚወደውን ጓደኛውን መጠርጠር ይጀምራል። ገሸሽ ማድረግ ይጀምራል። ከዚህ ነፃ የሆነ ሰው ማን ነው? እያንዳንዳችን እኔ ማን ነኝ ልንል ያስፈልጋል። በጋዜጣ ላይ የሚጻፈውን ጥንቆላ የምንቀበልም ሆን እጠንቋዩ ቃልቻ ቤት እስከምናድረው ሰዎች ድረስ ራሳችንን ልንመረምር ያስፈልጋል። የእግዚአብሔር ትእዛዝ ሲጠበቅ፣ ሕጉ ሲፈጸም አይታይም። ሁላችንም ደካሞች ነን። የሚገርመው ነገር ጠንቋዩ የሚያዘውን ትእዛዝ ለመፈጸም ሕዝቡ በጣም ጥብቅ ነው። በጣም ጥብቅ ነው። እንዲህ አይነት በግ እረድ ካለው የትም ገብቶ ያርዳል። ለእግዚአብሔር ከሆነ ግን አይ፣ አሁን የእግዚአብሔር ትእዛዝ አለ፣ ከ10 አንድ ስጥ ይባላል። እንኳን ከ10 አንድ በዓመት አንድ ጊዜ 6 ብር ክፈል ሲባል እነዚህ ቄሶች ደግሞ ሁልጊዜ ብር ብር ማለት ነው እያለ ነው የሚሄደው። የሚገባው ስለት እኮ ሌላ ነው። ልደታ ያን ያህል ስለት ገብቶላት አያውቅም። የአበባው ምንጣፍ፣ የአንገት ሐብሉ፣ የጣት ቀለበቱ፣ በሬው፣ በጉ የማይገባለት ነገር እኮ የለም። ሰይጣን ልቦናቸውን እፍን ጭፍን አድርጎ የያዛቸው ሰዎች እየበዙ ናቸውና። አንድ አካባቢ የማውቀው ቦታ አለ። ህዝቡ ቤተ ክርስቲያንም ይመጣል፣ እዚያም ይሄዳል። ግራ የገባ ነገር። ታዲያ እሱ ያዘዛቸውን ትእዛዝ ይፈጽማሉ። ስግደት ያዛቸዋል። ሱባኤ ነው መሰለኝ፣ ለአንድ ሳምንትም ይሁን ለሁለት ሳምንት እንደ ሱባኤ ነው ልበለው። መቼስ ምን ልበል፣ ሰው አትጨብጡ ይላቸዋል። ቢሞቱ ሰው አይጨብጡ። ቢሞቱ አንድ ሰው የጨበጣቸው እንደሆነ እንደረከሱ ያህል ይቆጥሩታል። አሰናከለኝ፣ አረከሰኝ ይላሉ። እለቅሶ ቤት አትሂዱ ይላቸዋል። የእናታቸው ልጅ ቢሞት ከድንኳኑ ራቅ ብለው ሜዳ ላይ ያለቅሳሉ እንጂ የእናታቸውን ልጅ አስከሬን ይዘው አያለቅሱ። እንግዲህ ለማን እየተገዛን ነው? ሰው ለእግዚአብሔር ከመገዛት ይልቅ ቅዱስ ጳውሎስ እንዳለው ባለማወቅ ለዲያብሎስ እየተገዛ ነው ማለት ነው። ክታብ እያጻፈ ባንገቱ የሚያንጠለጥለው፣ ምናምኑን እያሰራ እቤት የሚያስቀብረው ስንት ኮተት አለ እኮ። አቤት የኛ ዕዳ! መልካ ሳጥናኤልም የሚደግም እኮ አለ። የእኛ ሕዝብ የሚታወቀው መልከ ማርያሙን መልካ ኢየሱስን ሲደግም ነበር። መልካ ሳጥናኤል እስከዚህ ድረስ ነው። ቤት በኩል እግዚአብሔር ይታረቀ፣ ቤት በኩል እግዚአብሔር ይቅር ይበለ። እሱ እኮ ሊታረቀን ይፈልጋል፣ ይቅር ሊለን ይፈልጋል። ዛሬም ግን እኛ ኃጢአታችንን አራግፈን ወደ እርሱ ለመምጣት የፈለግን ሰዎች አንመስልም። በዘዳግም ምዕራፍ 18 ቁጥር 11 ላይ አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዚያ አሕዛብ የሚያደርጉትን እርኩሰትን ታደርግ ዘንድ አትማር። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ፣ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይም፣ ሙታን ሳቢም በአንተ ዘንድ አይገኝ። ይህንም ሁሉ የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው ይላል። ይህ የአሕዛብ አምልኮት ነው። አሕዛብ እንደሚያደርጉ አታድርግ። ክፉ ምግባራቸውን ከአሕዛብ አትማር። አሕዛብ ከልባቸው ጽነት የተነሳ ወንድ ልጆቻቸውን ሴት ልጆቻቸውን በእሳት እያቃጠሉ መስዋዕት አድርገው ያቀርባሉ። እስከዚህ ድረስ ነው ይላል። ሟርተኛው በምኑም በምኑም የሚያሟርት በሰው ላይ፣ መተተኛ በመተት ወገኑን ለማጥፋት የቆመ ሞራ ገላጭ በግ አሳርዶ ሞራውን ይዘረጋና ብዙ ነገር ይለፈልፋል። እንዲህ አይነት ነገር ይሆናል፣ እንዲህ አይነት ነገር ይመጣል እያለ ይገርማቸዋል። ብልጥ ነው ጠንቋይ። ከፈለገ ምን ይሻለኛል ካለ በልሄን ፈርሱን ይዘህ ሂድና በፈርሱ ታጠብ ይለዋል። ስጋውን ለራሱ ያስቀራል። ይሄ ጅል ሕዝብ ፈርሱን ይዞ ይሄዳል። እስከዚህ ድረስ ነው። ጠንቋዮች ከጥንት ጀምሮ በምትሃታዊ ተአምራት ሕዝቡን ያደናግሩታል። ስመ እግዚአብሔርን እየጠሩ አንተ ልደታ ማርያም እየሄድክ አስቀድስ፣ የኪዳነ ምሕረት ጠበል ደግሞ ክፍልህ ነው፣ ተጠመቅ። ታክቲክ ፉል ነው ሰይጣን ዘዴው። ታዲያ የዋሃት የተፈቀደ እኮ ነው። ጸበል እኮ ተጠመቅ አለኝ፣ እዚህ ቦታ አስቀድስ አለኝ። እንደውም ዝክር የሚያዘክሩ አሉ ለማስመሰል፣ ቤተ ክርስቲያንም የሚሰሩ አሉ። ቅዱስ ጳውሎስ ተናግሮታል። በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሰይጣን ብርሃናዊ መልአክ እስኪመስል ድረስ ራሱን ይለውጣል ይላል። በዚህ ልንታለል አይገባንም። በምትሃቱም ደግሞ ልንደለል አይገባንም። ለምሳሌ በሐዋርያት ዘመን ሕዝብን ሁሉ ያስገረመ አንድ ጠንቋይ ነበረ። የሐዋርያት ሥራ ምዕራፍ 8 ቁጥር 9 ላይ ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። እሱ የሚሰራው ስራ ሁሉ ምትሃት ነው፣ ግን እውነት እየመሰላቸው ይገረሙ ይደነቁ ነበረ። ታላላቆችም ታናናሾችም በእርሱ አምነው ይከተሉት ነበረ። ማመን ብቻ አይደለም፣ ምስክሮች ሆኑ። ይህ ሲሞን የሚሰራው ስራ የእግዚአብሔር ኃይል ነው እያሉ እስከዚህ ድረስ ነው ግራ የሚያጋባው። ሌላ ቀርቶ ቅዱስ ጴጥሮስና ቅዱስ ዮሐንስ ፊልጶስ ባጠመቃቸው ላይ እጃቸውን በመጫን በአንብሮተ እድ የመንፈስ ቅዱስን ጸጋ በሚያሳድሩባቸው ጊዜ አየና ይሄስ ድንቅ ነገር ነው፣ ይሄንንም እጄ ማስገባት አለብኝ አለ። ተጠምቆም ተቀላቀለ፣ ከበጎች ጋር ተቀላቀለ። እርሱ ግን በግ አልነበረም፣ ተኩላ ነው። ተኩላ የበግ ለምድ ለብሶ ከበጎች ጋር ከተቀላቀለ እጅግ ያስቸግራል። ብዙ በጎችን ተመሳስሎ ያጠፋል። ቅዱስ ጴጥሮስን እኔም እንደናንተ ማድረግ እንድችል ስልጣኑን ስጡኝ፣ እኔ ገንዘብ ልስጣችሁ አለ። በጥንቆላ የሰበሰበው ብዙ ገንዘብ ነበረውና ድሃው እውነት እየመሰለው ያለውን እየሸጠ እየለወጠ ይሰጠዋል። ጠንቋዩ በባንክ ያከማቻል፣ እርሱ ይዝናናበታል። ያኛው እድሜ ልኩን አያልፍለት፣ አመድ እንደነሰነሰበት ይኖራል። የሁለት ዓለም ስደተኛ ሆኖ አይነት ችግር አለ። በመተት በአስማት በጥንቆላ የሰበሰበው ገንዘብ ስለነበረው ያን ሰብስቦ አመጣና እንካለው። መንፈሳውያን ሰዎች ሁሉን ስለሚመረምሩ፣ መንፈሳውያን ሰዎች ሁሉን ስለሚያውቁ ቅዱስ ጳውሎስ እንደተናገረው በአንደኛ ቆሮንቶስ ምዕራፍ 2 ላይ የእግዚአብሔር መንፈስ ነገር ለፍጥረታዊ ሰው ሞኝነት ስለሚመስለው አይቀበለውም። መንፈሳውያን ግን በውስጣቸው ስላለ በውስጣቸው ነው ስራ ስለሚሰራ ያውቁታል። መንፈሳውያን ሁሉን ይመረምራሉ፣ እነርሱ ግን በማንም አይመረመሩም ማለት ነው። ቅዱስ ጴጥሮስ በተሰጠው የመንፈስ ቅዱስ ጸጋ ሲሞን ማን እንደሆነ ስለሚያውቀው ገንዘብህ ካንተ ጋር ይጥፋ አለና ገሰጸው። በእግዚአብሔር ቃል ይህ ያላችሁት ሁሉ እንዳይደርስብኝ ጸልዩልኝ አለ። ከልቡ አልነበረ። ያሰበው እንዳልተሳካለት ባወቀ ጊዜ ወደ ሮም ተሻገረ። በምትሃት ተአምራት እያደረገ ወደ ክርስትና የመጡትን በጎች እያስደነበረ ከበረቱ ማውጣት ጀመረ። እንደ ሰማርያ ሰዎች የሮም ሰዎችም ይህ የእግዚአብሔር ኃይል ነው ብለው ሲሞንን እስከ መከተል ደረሱ። እኔ ታላቅ ነኝ ብሏል። እኔ አብ ነኝ ያለበትም ጊዜ አለ። እኔ ወልድ ነኝ ያለበትም ጊዜ አለ። ራሱን አምላክ አድርጓል። ሲታይ እውነትም ጠንቋዮችን እንደ ፈጣሪ ነው የሚያመልኳቸው ሰዎች ሲንቀጠቀጡ፣ ጫማ ተወልቆ ነው የሚገባው። ሲያመሳስል እኮ ቤተ መቅደስ መሆኑ ነው ወይ ጫማ የሚወለቀው? ታዲያ ቅዱስ ዮሐንስ ወንድሜ ቅዱስ ጴጥሮስ ሲሞን እኮ በሮም ብዙ ሰው እያሳተ ነው አሉ፣ እንሂድ እንጂ አለው። ቆይ አለ። ትንሽ ዘግይቶ ሄደ። እነርሱ ሮም ሲደርሱ እኔ ደግሞ አሁን በሮም መንፈስ ቅዱስ ነኝ፣ መንፈስ ቅዱስ ሆኛለሁ ብሎ ወደ ላይ ማድረግ ጀመረ። አሁን ይሄን ብናይ እኔና እናንተስ ብንሆን እንቆማለን? አይ ቢከፍቱን እኮ ተልባ ነን። እውነቴን ነው። ገና ውስጣችን አልተለወጠም። ገና አልጸናንም። መዋሸቱ ምን ያደርጋል? እንኳን ምልክት አይተን በወሬ እንኳን እንደ ጠፍ ከብት የምንነዳ ሆነናል። ወጣ። እንዴት ወጣ? አጋንንት ረቂቃን ስለሆኑ በዓይን የማይታዩ በእጅ የማይዳሰሱ መናፍስት ስለሆኑ እነሱ ናቸው ተሸክሞት የሚወጡት ወደ ላይ። አሁን ሰው የሚያየው ማንን ነው? ሲሞንን። አቤት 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 እያሉ ያው እስከ ደመና ድረስ ወደ ላይ። ቅዱስ ዮሐንስ ቅዱስ ጴጥሮስን ዝም ትላለህ ያለው፣ ቆይ ዝም በል ይውጣ ይሂድ። ከዚህ በኋላ ስመ እግዚአብሔርን ጠርቶ ቢያማትብበት ስመ እግዚአብሔር ሲጠራ አጋንንት ይቆማሉ። ትተው ሸሹ አጋንንት። እሱ ወረዳ፣ እንደ ወጣት ወረዳ፣ ተንኮታክቶ ሞተ። ለጊዜው ቢያስመስሉም ፍጻሜያቸው ጥፋት ነው።
ሰይጣንም ደግሞ የዋዛ እንዳይመስላችሁ ብዙ ትእዛዝ ያዛቸዋል። ያንም መፈጸም ሲያቅታቸው አጋጭቶ ይለቃቸዋል። ምህረት አያውቅማ ሰይጣን። ስለዚህ መጠንቀቁ ያስፈልጋል። እውነቴን ነው። ብዙ እናቶቻችን ብዙ አባቶቻችን በዚህ ተሰነካክለዋል። እገሌ እኮ ትልቅ ክርስቲያን ነው አልኩኝ። አንድ ቦታ ነው። አይ ውስጡን ለቄስ አለኝ። ምን ነው? እሱማ እንዲህ አይነት ቦታ እንዲህ አይነት ጠንቋይ አለ፣ በሳምንት አንድ ቀን እዚያ ነው የሚያድረው። በዚህ አይነት ማን ይታመናል? እንግዲህ ያገኘሁትን ሀብት እንዳላጣ ብለው ሰይጣንን የሚለማመጡ አሉ። ሀብትን የሚሰጥ ማን ነው? ሰይጣን እኮ ድሃ ነው። ምንም የለው፣ ምንም የለው፣ ምንም ጸጋ የለው። ሰዎች እንደምንም ብለው ደክሞ ደክሞ ስልጣን ሲይዙ በቃ ያችን ስልጣን እንዳያጡ በጠንቋዩ በቃልቻው መተብተብ። ይሄ እኮ ግልጥ የሚታይ ነገር ነው። ጠንቋዮች እንቅፋቶች ናቸው። እግዚአብሔርን ተስፋ እንዳናደርግ፣ ፈጽመን በእግዚአብሔር እንዳንታመን ሳናውቀው የእግዚአብሔርን መንገድ የሚያስለቅቁ ናቸው። የሐዋርያት ሥራ ምዕራፍ 13 ቁጥር 10 ላይ በርናባስንና ሳውልን እናገኛለን። ሳውል የቅዱስ ጳውሎስ የቀድሞ ስሙ ነው። በርናባስና ሳውል የሚያስተምሩትን ትምህርት ዝናውን ሰርጊዮስ ጳውሎስ የተባለው ሀገረ ገዥ ሰማ። ሀገረ ገዢዎች ደግሞ ካጠገባቸው ጠንቋይ አይጠፋም። ከብሉይ ኪዳን ዘመን ጀምሮ በጠንቋይ ነው የሚመሩት። በጠንቋይ ነው የሚመከሩት። ጠንቋይ አድርጉ ያላቸውን ነው የሚያደርጉት። ጠንቋዩ ሰው ረዱ ካላቸው ያርዳሉ። ባለፈው በዜና እንደሰማ ወጣት ልጅ ነው፣ ግን አድርጋለሁ አደረገ፣ ታሰረ። እንግዲህ ምን እንደተፈረደበት እንጃ፣ ይሰቀል ነው መሰለኝ የተባለው። ርዕሰ ብሔሩ ካጸደቁት ያው መሰቀሉ ነው እንግዲህ። ግን ምነው ንስሐ በገባ ከመሞቱ በፊት በቀኝ እንደተሰቀለው ወንበዴ አቤቱ በመንግስት አስበኝ ብሎ በሞተ። አለበለዚያ ገንዘብህ ብኩን ይሆናል፣ ይጠፋል። እናቱን የማይረዳ አለ በጠንቋይ ተመክሮ። ታዲያ ከሀገረ ገዢው ሰርጊዮስ ጳውሎስ ጋር በርያሱስ የሚሉት ጠንቋይ ነበረ። ተከብሮ ተመልኮ የሚኖር። በርናባስና ሳውል ከሀገረ ገዢው ጥሪ ደርሷቸው በሚያስተምሩበት ጊዜ ሰርጊዮስ ጳውሎስ ልቡ ተነካ። እዝነ ልቦናውን ከፍቶ ይሰማ ነበርና፣ በርያሱስ ግን ይከራከራቸው ነበር። ሀገረ ገዢው እንዳያምን፣ ሀገረ ገዢው ካመነ ጥቅሙ ይቀርበታላ። ተከብሮ ይኖር የነበረ ያ ሰው ውጣ ሂድ ይባላል፣ ይዋረዳላ። ለጥቅሙ ሲል ለክብሩ ሲል እንደ ቀድሞው እየተመለከ ለመኖር እውነተኛውን የእግዚአብሔርን ቃል እያጣመመ ይከራከራቸው ነበረ። ቅዱስ ጳውሎስ ክርክር መከራከር አልፈለገም።
ከሰይጣን ጋር ምን መከራከር ያስፈልጋል? ሰይጣን ቢከራከሩት ይመለሳል? ንስሐ ይገባል? አይገባም። ብዙውን ጊዜ ከመናፍቃን ጋር ስትከራከሩ ይቀበሏቸዋል። እውነተኛውን ትምህርት ሰይጣን አይቀበልማ። ያምናሉ። እንኳን የሰነባበቱት ዛሬ ሄዶ የመጣ አያምንም። መንፈሱ ያስራቸዋል። አንድ ጊዜ አንድ አባት አንድ መናፍቅ ወደ እርሳቸው ያመጡና እስቲ ያስተምሩት። አብረው ሲደክሙ ይውላሉ። ሲጠይቃቸው ሲመልሱለት፣ ሲጠይቃቸው ሲመልሱለት፣ ነገም በማግስቱም ይመጣል። አሁንም አዲስ ይሆናል። አሁንም አዲስ ይሆናል። እንዲሁ ሳምንት ሙሉ አደረቃቸው። ንድድ አላቸውና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በጥፊ ቿ ሲያደርጉት ጮኸ ሰይጣኑ ከውስጥ። ለካስ አንተ ነህ የምታደርቀኝ ብለው ወደ ጸበል ገላገለው። ቅዱስ ጳውሎስ ወይም የቀደመው ስሙ ሳውል ከበርያሱስ ከጠንቋዩ ጋር መከራከር አልፈለገም። ከሰይጣን ጋር ምን አዳረቀው? ሰይጣንን ምን ማድረግ ነው የሚያስፈልገው? መገሰጽ። ስመ እግዚአብሔርን ጠርቶ መገሰጽ ነው የሚያስፈልገው። ሰይጣን ላይ መለስ ምን መድከም ያስፈልጋል? እንዲህ አለ ሳውል። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተመልቶ ትኩር ብሎ ሲመለከተው ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ ተመልከቱ፣ ጠንቋዩን እኮ ነው፣ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ፣ የጌታ መንገድ ያለው ሕገ እግዚአብሔርን ነው። የቀናውን የጌታን መንገድ ሕገ እግዚአብሔርን ከማጣመም አታርፍምን? እነሆ የጌታ እጅ በአንተ ላይ ናት። የጌታ እጅ ያለው ስልጣነ እግዚአብሔርን ነው። አሁንም እነሆ ስልጣነ እግዚአብሔር ልታጠፋ ተቃጥታለች። እውርም ትሆናለህ፣ ዓይንህ ከማየት ይከለከላል። እስከ ጊዜውም ፀሐይን አታይም፣ በመዓልት ፀሐይን በሌሊት ጨረቃን አታይም አለው። እስከ ጊዜውም ድረስ ሲለው እስክትሞት ድረስ ሲለው ነው። እስክትሞት ድረስ ሲለው ነው። ያን ጊዜ ጭጋግና ጨለማ ወደቀበት። ያን ጊዜ ዓይኑ ጠፋ፣ ብርሃን ከማየት ተከለከለ። በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ጠንቋዩ ግን ሀገረ ገዢው እንዳያምን ለማጣመም ፈልጎ ነበረ። ክርክር ሲያነሳ ጊዜ ሳውል ጭቅጭቅ አልፈለገም፣ ክርክር አልፈለገም። አንተ የዲያብሎስ ልጅ ነህ፣ አንተ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የጌታን መንገድ ሕገ እግዚአብሔርን ከማጣመም አታርፍምን ብሎ ነው የገሰጸው። ጠንቋይ የዲያብሎስ ልጅ ነው። ጠንቋይ የጽድቅ ሁሉ ጠላት ነው። ጠንቋይ ሕገ እግዚአብሔርን የሚያጣምም ነው። ወዲያውኑ ታወረና የሚመራው ሰው ፈለገ። ታወረ። ስልጣነ እግዚአብሔር እንዲህ ያደርጋልና እንዲህ ይሰራልና የጌታ እጅ ባንተ ላይ ናት።
ለምህረት አይደለም፣ ለመዓት ለቁጣ ነው። ስልጣን እግዚአብሔር ልታጠፋ ተቃጥታለች ነው የተባለው። ወገኖች፣ በዚህ አይነት ስንት ዕውራን አሉ ማለት ነው። አይነ ስጋቸው ስላፈጠጠ አይደለም፣ አይነ ልቦናቸው የታወረባቸው በጨለማ የሚድበሰበሱ የጨለማ ገዢ የዲያብሎስ ልጆች ሕዝቡን ከብርሃን ወደ ጨለማ የሚጎትቱ ነፍሳትን የሚነጥቁ ስጋውያን ሲሆኑ መንፈሳውያን የሚመስሉ ከነዚህ መጠንቀቅ ያስፈልጋል። ታዲያ ሀገረ ገዢው ምን አለ? ጳውሎስ ማለት ብርሃን ማለት ስለሆነ ስሙ ነው እንግዲህ ሰርጊዮስ ጳውሎስ። የበርያሱስን አይነ ስጋውን በተአምራት ሲያጠፋበት የእርሱን ደግሞ አይነ ሕሊናውን በትምህርት ሲያበራለት አይቶ እኔ አፋዊውን አይምሮ በአፋዊው ጥበብ ብሩህ ባደርግ እናት አባቴ ጳውሎስ ብለውኝ ነበር። ውሳጣዊውን አይምሮ በውሳጣዊ ጥበብ ብሩህ ለምታደርግ ላንተ ጳውሎስ መባል ይገባሃል ብሎ ስሙን ሰጠው። ከዚያ በኋላ ነው ሳውል ጳውሎስ ጳውሎስ የተባለው። እንግዲህ ይህን ታሪክ ሰምተን አድንቀን እንድንሄድ አይደለም። ሰርጊዮስ ጳውሎስን ከጠንቋይ ወጥመድ ያላቀቅከው አምላክ ሆይ ትናንትም ዛሬም ለዘላለምም ያው ነህና እንዲሁ በጠንቋይ መረብ የተተበተቡትን የታሰሩትን እባክህ ፍታቸው። በወጥመዱ የተያዙትን ወጥመዱን ሰብረህ አንተ ነፃ አውጣቸው እያል ልንጸልይ ያስፈልጋል። ችግሩ ሁላችንም እስረኞች ሆነን በጠንቋዩ ትምህርት ባንታሰርም ሌላ ደግሞ የታሰርንበት ነገር አለ። በኃጢአት ሰንሰለት የታሰርነን። ምክንያቱም ገና ከኃጢአት ወደ ጽድቅ አልተመለስንምና ከጨለማ ወደ ብርሃን አልወጣንምና። መድኃኔ ዓለም ክርስቶስ የሞተልን እኮ ለዚህ አልነበረም። ተመልሰን በጨለማ እንድንያዝ አልነበረም። በጨለማ ተድበስብሰን እንድንኖር አልነበረም። ውሉደ ብርሃን የብርሃን ልጆች እንድንሆን በብርሃን እንድንመላለስ ነበረ። ዛሬ ስሙን እየጠራን ኃጢአት እንሰራለን። ዛሬ ኃጢአት ያሰራ ሰይጣን ነገ ደግሞ የእግዚአብሔርን ስም እንዳትጠራ ያደርግሃል። አንዳንድ ሰዎች የሚጠይቁት ጥያቄ አለ። እንደው የሲጋራ ሱስ ያለባቸው፣ የጫት ሱስ ያለባቸው፣ የመጠጥ ሱስ ያለባቸው መናፍቅ ሲሆኑ እርግፍ አድርገው ይተውታል። እውነተኛ እኮ ቢሆን ነው ይላሉ። ሰው ሰውኛውን ይመለከታሉ። ግን ሰይጣን ሸርሽሮ ሸርሽሮ ሰውን እንዴት እንደሚጥል አለማወቅ ነው። ይሄ ምን መሰላችሁ? አንድ ሰው አስቀድሞ ለሕገ እግዚአብሔር እንዳይገዛ ያደርገዋል። ከበጎ ምግባር ይለየዋል። ሰይጣን አስቀድሞ ከበጎ ምግባር ይለየዋል። አመንዝራ፣ ሰካራም፣ ጫት ቃሚ፣ ሲጋራ አጫሽ ወይም ጣዖት አምላኪ ያደርገዋል። ከበጎ ምግባር ይለየዋል። በዚህ አይነት ካቆየው በኋላ ምግባርን ያስጣለው ሰይጣን የመጨረሻው እርምጃ ሃይማኖትን ማስጣል፣ ሃይማኖትን ማስተው ነው። ሃይማኖቱን ያስጥለዋል። እየገባችሁ ነው? ሰው የሚያየው ውይ ሲጋራ እኮ ተወ፣ ውይ ጫት እኮ ተወ ይላል። ሃይማኖቱን አስቶታል። ዋናውን ነገር እንግዲህ ሰው የሚድነው ሃይማኖትንና ምግባርን አንድ ሲያደርግ ነው። በጎ ምግባር የሌላት ሃይማኖት በራሷ የሞተች ናት። በሃይማኖት በጎ ምግባር ሰርቶ እንዳይድን በጎ ምግባሩን ያስተወዋል። በሃይማኖት ወደ በጎ ምግባር እንዳይመለስ ሃይማኖቱን ደግሞ ያስተወዋል። የሰይጣን ጥበብ ረቂቅ ነው። ይሄንን ልናስተውል ያስፈልጋል። ጠንቋዮች ከጥንት ጀምሮ ዋናውን ቦታ ነው የሚይዙት። ነገስታቱን፣ ሀገረ ገዢዎችን ይይዟቸዋል። በዘጸአት ምዕራፍ 7 ቁጥር 8 ላይ ብናይ የፈርዖንን ጠንቋዮች እናገኛቸዋለን። በምትሃት ፈርዖንን አሳውረውት አደንቁረውት ተከብረው እየተቀለቡ ስራ ፈተው የሚኖሩ በቤተ መንግስቱ። የእግዚአብሔር መልእክት መጣለት ለፈርዖን በሙሴና በአሮን እጅ። እግዚአብሔር እስራኤልን ልቀቅ ይልሃል። ለመሆኑ እግዚአብሔር ማን ነው አለ። በትዕቢት ተወጠረ፣ ተገዳደረ። ምን ምልክት ታሳዩኛላችሁ አለ። የሙሴ በትር ብትወድቅ ምን ሆነች? እባብ። ብትነሳ ምን ሆነች? ተመልሳ በትር። በዚህን ጊዜ ጠንቋዮቹን አስማተኞቹን ብዙዎች ናቸው በቤተ መንግስት የሞሉ። አያርሱ አይቆፍሩ፣ ቁጭ ብለው የሚቀለቡ። በሉ አድርጉ አላቸው። በምትሃት ምትሃት የሚሰሩበት በትር ነበራቸው። ምትሃት የሚሰሩበት በትር ነበራቸው። በትራቸውን ቢጥሉ እባብ ሆነ በምትሃት። ደስ አለው ፈርዖን። አሁን እባብ የሆነች የሙሴ በትር ሁሉንም እባቦች ዋጠቻቸው። የሙሴ በትር ተነሳች፣ ሌሎቹ ግን ጠፉ። የጠንቋዮቹን ምትሃት የሰይጣንን ስራ በሙሴ በትር ያጠፋ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ዛሬም መተት ቢመተት፣ ድግምት ቢደገም፣ የተለያየ ምትሃት ቢሰራ፣ በምልክት ህዝቡን ለማጥፋት ቢጥሩ፣ በአባቶቻችን መስቀል ይሄ ሁሉ ይጠፋል አይጠፋም? ምን ያስፈልጋል ግን ለዚህ? ፍጹም እምነት፣ ፍጹም እምነት ያስፈልጋል። መስቀልን ሰይጣን አይወድም። ለምን? ምትሃት ቢሰራ በመስቀሉ ምትሃቱ ይጠፋል አይጠፋም? ይጠፋል። ስለዚህ አይወድም። መስቀልን የሚጠሉ መናፍቃንን ያስነሳ ማን ነው? ሰይጣን ነው። ለምን እንጨት እንሳለማለን በሉ ሹክ እያልኩ ግን እውነት እንነጋገር፣ እውነት እንነጋገር። ሰይጣን የለከፈው ሰው መስቀሉ ግንባሩ ላይ ሲቀመጥ ዝም ይላል? ዝም ይላል ወይ? ምንድን ነው የሚለው? ይጮሃል፣ ይለፈልፋል። ሁለተኛ እዚህ ስፍራ አልደርስም ይላል። ሰይጣን መስቀልን ይሸሻል። አንዳንድ መናፍቃን አባቶቻችን ሳያውቁ እንዲህ ሊያሳልሟቸው ሲሉ ይሸሻሉ። በውስጣቸው ያለ ማን ነው? የክርስቶስ የሆነ መስቀልን ይጠላል? የዳነበትን ይጠላል? አይጠላም። ተመልከቱ፣ እኛ እምነት ብቻ ይኑረን። መስቀሉን ስንሳለም እሱ ይሸሻል፣ አይቀርብም። ተቃጠልኩ ተቃጠልኩ ነው የሚለው። በሙሴ በትር የፈርዖን ጠንቋዮችን መተት ምትሃት ያጠፋ አምላክ ዛሬም መተቱን ምትሃቱን ያጠፋል። አንዳንድ ጠንቋዮች፣ ቃልቾች እንዲህ አይነት ትምህርት ሲሰጥ አይወዱም። ቆይ ባልሰራለት ይላል። እኔ እሱም ባላሳብደው ባልገድለው የለውም፣ ይፎክራል። እኔ ስለማውቀው ነው። አንድ ከባድ ቃልቻ ነበረ እናቴ የምትኖርበት አካባቢ። እሷን ልጠይቅ ሲሄድ ያው ያደግኩበት መቅደስ ስለሆነ ሳምንትም 3 ቀንም እያስተማርኩ እመጣለሁ። ህዝቡ በዛ ታስሮ ስለነበረ እናገራለሁ። ታዲያ ይፈራሉ። ቤተ ክርስቲያን የመጡትም እኮ ናቸው። ይሄዱና ለእናቴ ኧረ ከልኪው ልጅሽን ሰው ይቀሰፍብሻል ይሏታል። ይሄ ነው ሲፈሩ ብታዩ፣ ሲንቀጠቀጡ። መፍራት ማንን ነው? መንቀጥቀጥ ለማን ነው? በፍቅር መገዛት ለማን ነው? ለእግዚአብሔር ነው። ይሄ ነው በልባችን መቀረጽ ያለበት። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 3 ላይ እንዲህ ይላል፣ የግብፅም መንፈስ በውስጧ ባዶ ይሆናል። የእግዚአብሔር ቃል እኮ ነው። የግብፅም መንፈስ በውስጧ ባዶ ይሆናል። ለምን? ግብፃውያን ጠንቋዮች፣ መተተኞች፣ አስማተኞች፣ ሙታን ሳቢዎች፣ መናፍስት ጠሪዎች ስለሆኑ ባዶ ይሆናል አለ እግዚአብሔር። ምክራቸውንም አጠፋለሁ፣ እነርሱም ጣዖቶቻቸውን በድግምት የሚጠነቁሉትንም መናፍስት ጠሪዎቻቸውንም ጠንቋዮቻቸውንም ይጠይቃሉ። ምን ያጋጥመኝ ይሆን? ምን ይሆን ይሆን እያሉ ይጠይቃሉ። ግብፃውያንንም በጨካኝ ጌታ እጅ አሳልፌ እሰጣለሁ፣ ጨካኝ ንጉሥም ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር። እተዋቸዋለሁ አለ፣ አሳልፌ እሰጣቸዋለሁ፣ ባዶ ይሆናሉ ነው የተባለው። ባዶ እንዳንሆን አደራ፣ ከእግዚአብሔር ጸጋ ባዶ እንዳንሆን። ባዶ ቤት ደግሞ ማንም ይገባበታል አይደለም እንዴ? አዎ። እኛ ባዶ ከሆን፣ እግዚአብሔር ከተለየን፣ ቅዱሳን መላእክት ከራቁን፣ ባዶ ከሆን ማን ነው የሚገባው? ማን ነው የሚገባው? ሰይጣን ራሱን ተናግሯል። ወደ ወጣሁበት ቤቴ ልመለስ፣ በተመለስኩም ጊዜ ባዶ ሆኖ ተጠርጎ አገኘሁታል። ቤቴ ያለው የሰውን ልቦና ነው። ታዲያ ብቻዬን እገባለሁ አላለም። ከሱ የከፉ ሰባት አጋንንትን ይዞ ይመለሳል። ከፊተኛው ይልቅ የኋለኞቹ በዚያ ሰው ይብስበታል። ምን ማለት ነው?
ፊት ከሰራው ኃጢአት ይልቅ የባሰ ኃጢአት ይሰራል ማለት ነው። ስለዚህ የክርስትና ሕይወት ባዶ አይደለም፣ በእግዚአብሔር ጸጋ የተሞላ ነው። የክርስቲያን ሕይወት፣ የክርስቲያን ሰውነቱ የእግዚአብሔር ማደሪያ ነው። የእግዚአብሔር መቅደስ ነው። ይህንን ልናውቅ ያስፈልጋል። ትንቢተ ዳንኤል ምዕራፍ 2 ቁጥር 2 ላይ የናቡከደነጾርን ጠንቋዮች እናገኛለን። እንደው ነገስታቱ፣ ሀገረ ገዢዎች ችግር አለባቸው። በዓለም ላይ እኮ በዓለም ላይ ችግር አለባቸው በጣም። በሰይጣን የሚመሩ ከሆነ ደግሞ ድሃ ይበድላሉ፣ ፍርድ ያጓድላሉ፣ የንጹሐንን ደም ያፈሳሉ። አይደለም? በጠንቋዩ በመተተኛው የሚመሩ ከሆነ። ናቡከደነጾር ህልም አየ። አስጨናቂ ህልም ነበር። ንባቡም ጭምር ጠፋው። ያየው ህልም ዝብርቅርቅ አለበት፣ እንቅልፍ አሳጣው። ያው የቤተ መንግስት ቅልቦች አሉ። ጠንቋዮቹ፣ መተተኞቹ፣ አስማተኞቹ፣ ሞራ ገላጮቹን ሰበሰበና ህልም አየው። ንባቡን ከነትርጓሜው ንገሩኝ አላቸው። አይ ንባቡን አንተ ንገረንና እኛ ትርጓሜውን እንነግርሃለን አሉ። እንደፈለጋቸው ሊተረጉሙት እኮ ነው። ያ ህልም ከሰይጣን ቢሆን ኖሮ ሰይጣን ለጠንቋዮቹ ሹክ ይልላቸውና ይህን አይተሃል ባሉት ነበር። ግን ንጉሡ ያየውን ህልም እግዚአብሔር ሰወረባቸው። በሉ አላቸው። ተጨነቁ። አንችልም አሉ። ታዲያ እናንተ በቤተ መንግስት ተቀምጣችሁ የምትቀለቡት ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አልሰግራችሁ። አዛዡን ጠራና ጠቢባን ተብለው በቤተ መንግስት የሚቀለቡት ሁሉ እንዲገደሉ አለ። ተመልከቱ። የሚያሳዝነው ግን ከጠቢባኑ መካከል የእግዚአብሔር ሰዎች የሆኑ አሉ፣ በምርኮ የሄዱ ከይሁዳ ተማርከው ወደ ባቢሎን የወረዱ አሉ። አራት ወጣቶች የእግዚአብሔር ሰዎች እነማን ናቸው? አናንያ፣ አዛሪያ፣ ሚሳኤልና ዳንኤል። ዳንኤል አዛዡን አስፈቅዶ ወደ ንጉሱ ቀረበና ጊዜ ይሰጠን፣ እኛ ንባቡንም ትርጓሜውንም እንነግርሃለን አለው። ጊዜ ተሰጣቸው። ዳንኤል ምን አደረገ? አናንያን፣ አዛሪያን፣ ሚሳኤልን በአምልኮት እርሱን የሚመስሉትን ሰበሰበና እግዚአብሔር ይህን ምስጢር እንዲገልጽልን እንጸልይ፣ አንተኛ፣ ዛሬ አንተኛ። እንቅልፍን ጥሎ መጸለይ፣ እንቅልፍን ጥሎ እግዚአብሔርን ማገልገል እኮ ትልቅ ጸጋ ነው። ይሆንልናል? እኛ ይሆንልናል ወይ? ሌላ ቀርቶ አባቶቻችን በ3 ሰዓት ደውለው ማህሌት ሲቆሙ የቤተ ክርስቲያን ጥግ ያለ ቄሶቹ ደግሞ ዛሬ ሲጮሁብኝ ሊያድሩ ነው፣ እንቅልፍ ላጣ ነው የሚል የለም? የለም ወይ? አለ። የቤተ ክርስቲያናችን አገልግሎት ፍጹም ጸጋን ከእግዚአብሔር የሚያሰጥ ነው። ሌላ ቦታ ቁርሱን ጥግብ ብሎ ነው የሚሄደው ወደ ጸሎት ቤት እያገሳ። አይ ጉድ! አዎ፣ በአማረ ወንበር ላይ ተቀምጦ አይ ጉድ! ጾም አይታወቅ፣ ስግደት አይታወቅ። እንዲህ ነው የሚዳነው። አባቶቻችን 3 ሰዓት የቆሙ እንዲቹ ያነጓት።
እንድች ያነጓል። ከዛ ደግሞ ወደ ቅዳሴ እነሱ ሳይደክማቸው በ12 ሰዓት እንመጣና እኛ ዛሬ ደግሞ ቄሱ አስረዘመው ከሚያዜመው ምን አለ በንባብ ቢለው። የዛሬ መምህር ደግሞ ምንድነው ቶሎ ቁርጥ ቢያደርገው ትምህርቱ አይደለም እንለው፣ ገና አልጸናንም ማለት ነው። አባቶቻችንን ያጸና አምላክ እኛንም ያጽናን ያበርታን። የልጅ ምርቃት ነው አይደርስም ብላችሁ ችላ እንዳትሉ አደራ። ታዲያ ዳንኤል ቆመን እንደር ዛሬ በማን ፊት? በእግዚአብሔር ፊት። እኔ የሚገርመኝ ጠንቋይ ቤት፣ ቃልቻ ቤት አፍጠው የሚያድሩ ሰዎች ቅዳሴ ላይ ሲሰለቹ፣ overnight dance ሲጨፍር የሚያድር ወጣት እስቲ ዛሬ ና አንዱ 11 ሰዓት ጉባኤ ስማ ብትሉት ያቁነጠንጠዋል። እስኪ ያለ 10 ያጣሽካ ደበረኝ እባክህ ልሂድ ይለዋል። ያመጣው አው ደበረኝ የዘመናችን ቋንቋ አንዷ ናት እኮ። ልብስ ስታይ አቤት እንዲህ አይነት ልብስ ሲደብረኝ ሰው እንዴት ይለብሳል ትላለች። የገሌ boyfriend ሲደብረኝ ትላለች። የማትለው ነገር የለም። በሚገባችሁ ቋንቋ ልንገራችሁ ብዬ ነው። አዎ አለንበታ በህይወቱ በቃ ያለ ደበረኝ ምንም አታውቅ። ውይ ሲደብር ነው ስራዋ። አንድ ቀን ጓደኛዋ መከረች። ተይ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እያለች ታስተምራት ጀመረ። ሕገ እግዚአብሔር እንዲህ ነው እንዲህ ነው፣ ይሄን ባላደርግ ምን እሆናለሁ አለች። ገሃነመ እሳት ትወርጃለች። ምንድን ነው ገሃነመ እሳት? ትሉ የማያንቀላፋ እሳቱ የማይጠፋ ለዘላለም ሲቃጠሉ መኖር፣ ለዘላለም ሲቃጠሉ መኖር። አዎ ውይ ሲደብር አለች። በለመደችው ቋንቋ አስቸጋሪ እኮ ነው። ፕሮቴስታንቱ ትምህርትም ሲሰጥ አንድ ነገር ሲና አሜን ሃሌሉያ ማለት ልምድ አላቸው። ሃሌሉያ ግን ምን ማለት ነው የሚባሉ አያውቁ። አይ ሰይጣን እንደው እንዴት አድርጎ ይዞታል ዓለሙ፣ ዓለሙ እንዴት አድርጎ ይዞታል። ታዲያ አንድ ዱርዬ ጌታን ተቀበል ብሎ ወስደውታል። መከታተል ጀመረ። እሱ የለመደው ይሄ የመርካቶን ቋንቋ ነው። ታዲያ ጌታ ኢየሱስ እንዲያርጎ ጌታ ኢየሱስ እንዲያርጎ ጌታ ኢየሱስ እንዲያድርጎ ሲል በትምህርቱ ለካ ልቡን ሰልቦታል። ሌሎቹ አሜን ሃሌሉያ ሲሉ እሱ ወንዳታ ኢየሱስ ስሙ መቀለጃ፣ ስሙ መቀለጃ፣ ከስም ሁሉ በላይ የሆነ ስም እኮ ነው። እኛ የምንሰግደው ለማን ነው? ለስሙ አይደለም እንዴ? የምንንበረከከው ለስሙ አይደለም? አስቸጋሪ ነው። አስቸጋሪ ጊዜ ነው ያለ ነው። ብቻ በዚህ በአስቸጋሪ ጊዜ በቤቱ እንድንገኝ የፈቀደልን አምላክ የተመሰገነ ይሁን እና ዳንኤል ቆመን እንደር አለ። ሲጸልዩ አድሩ። በዚያ ሌሊት ሚስጥሩን ለማገለጠ? ለዳንኤል ገለጠለት እግዚአብሔር። እንዲህ ብሎ አመሰገነ እግዚአብሔር። ጥበብና ኃይል ለእርሱ ነውና። ለማ? ለእግዚአብሔር። ጥበብና ኃይል ጠንቋዮች ጋር አለ? ቢኖር ኖሮ የንጉሱን ሕልም ንባቡን ከነትርጓሜው በነገሩት ነበር። ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን ዕውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል። በጨለማ ያለውን ያውቃል፣ ብርሃን ከእርሱ ጋር ነው። ጥበብንና ኃይልን የሰጠኸኝ እኛም የለመንህን ነገር አሁን ያስታወቅኸኝ አንተ የአባቶቼ አምላክ ሆይ አለ። ተመልከቱ።
የአባቶቼ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የሙሴ አምላክ፣ የኤልያስ አምላክ እያለ የአባቶቹን ስም እየጠራ እኔ ከአባቶቼ እኩል ነኝ አለ ወይ? የአባቶቼ አምላክ። ይህ ትውልድ ግን የአባቶቼ አምላክ አይልም። የተክለ ሃይማኖት አምላክ ይላል። የገብረ መንፈስ ቅዱስ አምላክ ይላል። የነቢያት የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ ይላል። ይጠራል ስማቸውን? አይጠራም። ለምን? እነርሱም እንደኔ ፍጡር ናቸው፣ ከኔ በምን ይበልጣሉ ብሏልና። ተመልከቱ። ዳንኤል ግን የአባቶቼ አምላክ በማለት።